ምክንያቱም የሰው ጭንቀት ከምታውቀው ነገር ስታስተምረው፣ ስትረዳው፣ ብዙዎቹ ጋብቻ አጥተው ተጋብተው ልጅ ወልደው ሳይ ትወልዳለህ ልጅ ብሎ ከሚተነበየው ትንቢት ሚስት ፈልጌ ባል ፈልጌ ያጋባሁትና ልጆች ወልደው ሳያቸው እኔ ከዛ በትንቢት ከተናገረው እኔ ወንጌላዊ ነኝ ብዬ ነው ማምነው። ውይ ርዕሴ ወደ ሌላ ሄድኩኝ። ስለ HIV ከሄድኩ እኮ በዛው ነው የሚሄደውና ተመለስ ተመለስ መስፍን አትሉኝም እ? ተመለስ ተመለስ በሉኝ እንጂ HIVን ጉዳይ ካወራው በዛው ነው የሚሄደው። ፖለቲካውን ረስቼ ሀዲዱ ይስታል። So ዛሬ የነ አሉላ ሰለሞንን ፖለቲካ ነው ያው እኔ የምከታተለው፣ ታውቃላችሁ አይደለም? ትናንትና ቄሮና ፋኖ ሲታገል የትም አባታችሁ አትደርሱም ስሉን ነበረና አሉላ አይደለም? የት አባታችሁ ትደርሳላችሁ ያሾፉ ነበረ። ውስኪ እየጠጡ እንዲህ ፌስቡክ ላይ ወጥቶ ሚዲያ ላይ ወጥቶ የሚንጫጫ ትግራያዊ አናይም ነበረ። አናይም። የሚንጫጫ ትግራያዊ አናይም ነበረ። የምናየው የሌላ ህብረተሰብ አካል ነበረና እነሱ ያን ጊዜ ዘና ብለው ውስኪያቸውን እየጠጡ እየጨለጡ ያሾፉብን ነበረ። ምክንያቱም ይሸነፋል ወያኔ ከቤተ መንግስት ይወጣል የሚል ግምት አልነበራቸውም። በቄሮ ትግል፣ በፋኖ ትግል ያ እነሱ እቅዳቸው 100 ዓመት ወያኔ ስልጣን ላይ እንደሚቆይ ስለሚያውቁ ንብረታቸውን እንኳን ሳይሸጡ ነው ፀሐይ የነጋባቸው ማለት ነው። ንብረታቸውን እንኳን ሳያሸሹ፣ የሰረቁትን እንኳን ቦታ ሳይቀይሩ ለውጡ በአንድ አፍታ ሮጦ በራባቸው፣ ጠዋት ነጋባቸው። ሳይተኙ ይሁኔ በላይ ምን ይላል? ሳናሞናምነው ሳንሸላልመው እቴ እንደፈራ ነው ነግቶ ሊቆጨን ነው የሚል ዘፈን አለው። ሳይሸላልሙ ሳይሞናምኑት ነጋባቸውና አሁን ያ ቁጭት አለባቸው። የፈንቅል ትግልንም አሁን በንቀት ነው እያዩ ያሉት እና አሉላ ሰለሞን። አሁን አዲስ አበባ እየናፈቀቻቸው ነው ያለችው። ድሮ በየወሩ ነፃ አየር ትኬት እየተሰጣቸው አዲስ አበባ ተዝናንተው ጠዋት ሄዶ ማታ ሁሉ እራት በልተው ጥሬ ስጋ በልተው በጠዋቱ በሚመለሰው አየር መንገድ ደግሞ ይመለሱ ነበረ እና አሉላ ሰለሞን። ፍተሻ የለባቸው። የፈለጉትን እቃ ከዚህ ጭነው ሄደው እሱ ሸጠው ንግድ ይነግዱ ነበረ እና አሉላ ሰለሞን። የቄሮና የፋኖ የተለያየ ትግል እውነት ህወሓትን ከቤተ መንግስት ነቅንቆ መቀሌ ይገባሉ የሚል በህልምም ተውና ጠንቋያቸውም አልነገረቻቸውም፣ ውስጣቸውም አላሰበም። አሁን ኦንላይንም ስትመለከቱ ለውጡ መኖሩን የማይቀበል ማህበረሰብ ሳይ ይገርመኛል። እስኪ የትግራይ ልጆችን እዩ። የህወሓት ጋር ሲበሉ የነበሩ፣ የህወሓት ካድሬዎች የነበሩ፣ የህወሓት ባለስልጣኖች ውሽማ የነበሩ ሴቶች ጡታቸውን እንደዚህ አሳምሮ ጉንጫቸውን አምንነው ወየነ እንደ እንተጋደላ እምበር ተጋደላ ሲሉ ተመስገን ጌታዬ አትሉም? በ27 ዓመት በወያኔ የተሰቃየ ኢትዮጵያዊ እነሱን አሉላ በየደቂቃው ስለ ኦሮሞ መበደል ሲጽፍ ተመስገን አትሉም? አቤት አሉላ አንተ ኦሮሞን ወደድክ ብላችሁ አትደሰቱ? ምን ቀረባቸው? ቁጭ ብለው ነበረ ውስኪ እየጠጡ ግንቦት 20ን ኤምባሲ ውስጥ የሚያከብሩት የነበረ ግንቦት 20። ዛሬ ግንቦት 20 እንኳን ሊያከብሩ ረስተውታል። ምክንያቱም የራሳቸው ግብዓተ መቃብር ሊጠናቀቅ ጫፍ ላይ እንደደረሰ አይተውታል። ስለዚህ ቀን ከሌሊት ይሄ ጡቱ ያረጠረጠ ጉንጩ ያረጠረጠ እንዲያው ተጋደላ የሚል እንደ አሸን ፌስቡክ ላይ ማሰለፋችንን እርካታ አይሰማችሁም ኢትዮጵያኖች? እኔ እኮ እርካታ ነው የሚሰማኝ። እኔ እንዴት ፖለቲካውን እንደምታዩት ግራ ይገባኛል። እኔ እነሱን ሳይ የወደቁት ወንድሞቻችን መስዋዕትነት ድል ነው ብዬ ነው የማስበው። የተገረፉት፣ የተሰቃዩት፣ የተቸገሩት 27 ዓመት የት እንደገባ የማይታወቅ ኢትዮጵያኖች ደም ደመ ከልብ እንዳልሆነ እነሱም በኦንላይን ስታዩ እርካታ የላችሁም ኢትዮጵያኖች? እኔ በጣም ነው የምረካው።
እኔ በጣም ነው የምደሰተው። እንደ ጉንጯን ጡቷን እንደዚህ አስራ ላም ያጌተች ላም መስላ ፀሐይ ያልመታው ፊት በእኛ ገንዘብ የወያኔ ጀነራሎችና ሚስቶች እዚህ ዛሬ ወጥተው እንዲያው ተፋልጤና ተጋደልና የሚሉ ስሰሙ አትደሰቱም? የትግሌ ውጤት ነው አትልም? በረዶ ላይ የቆምኩት፣ ፀሐይ ላይ የቆምኩት፣ down down ወያኔ ብዬ የጮህኩት ውጤት ነው አትሉም? እነ አሉላ ሰለሞን እኮ አሁን በልዘዋል፣ ፊታቸው በልዘዋል። እንቅልፍ አይተኙም እኮ። ምክንያቱም አዲስ አበባ መግባት ያቃታቸው መቀሌ ለህወሓት መቃብር አይሄዱም፣ እዚሁ ነው የሚቀሯት። ህወሓትን ለመቅበር እንኳን መቀሌ እንደማይሄዱ ፈንቅል እየናቁ ነው። ፈንቅልን እየናቁ ነው። የትግራይ ልጆች በሙሉ እንደነሱ ደልቷቸው እያጭበረበሩ፣ እየሰረቁ፣ እየዘረፉ የኖሩ ነው የሚመስላቸው የሚዞሩ። አንድ ልጅ የሆነ መምህር ነኝ ብሎ የሚያወራ ልጅ በቁጭት ሲያወራ የነሱ ልጆች ይዞ የሚመጡት ዶሮ ወጥና ጥብስ ይዞ ሲመጡ እኔ ሳስተምር በባዶ ሆዴ እየራበኝ አፍንጫዬን ይዤ የነበረ ክፍል ውስጥ ቆሜ የማስተምረው። የነሱ ልጆች አሜሪካና አውሮፓ ይማራሉ። ድሃ ግን እየራበው ነበር የሚያስተምረው። የእሱን ቁጭት እንደ ትግራዋዊ እንደ ኢትዮጵያዊ ስሜት አይሰማችሁም? እነሱን የደላ በሙሉ ትግራዋዊ የደላው ይመስላችኋል? ምንም ይሁን ቧ ብሎ የሚያስፈራራን ትግሬ የለም መሀል ሀገር። አሁን ቧ ብሎ ታክሲ ውስጥ አንድ ጊዜ ነግሬያችኋለሁ አይደለም? አንድ ጊዜ ልንገራችሁ። ያኔ ገና እኔ HIV ሰማ በ94 ይሁን 90፣ አዎ 94 በኢትዮጵያ calendar አቆጣጠር ይመስለኛል። ያኔ እንደዚህ መኪና አልነበረኝም። HIV አስተምር ነበረና አዋሳ ዶክተር ኤርሲዶ የሚባል አለ። አሁን ያኔ የአዋሳ ጤና ቢሮ ኃላፊ ነበረና እሱ ጋር የሆነ ስብሰባ አዋሳ ተስፋ ጎጋ ሄደን በሚኒባስ ነው፣ ያኔ በትራንስፖርት ነበረ የምንቀሳቀሰውና በሚኒባስ እሄዳለሁ። ከማረሳው ትግሬነታቸው እንኳን እንዴት እንደ ኢትዮጵያ ውስጥ ለመዝረፍ እንዳመቻቸው። አዋሳ ሄጄ በሚኒባስ ስመለስ አንድ ሰው ካርቶን ነገር ጭኗል ከኋላ፣ ትግሬ ነው። አሁን ከሐዋሳ መጥተን ወደ አርሲ ነጌሌ ስንደርስ ሚኒባሷ ላይ ልጆቹ ይጭናሉ፣ ረዳትና ሹፌሩ ማለት ነው። ትርፍ ሰው ጭኗል። ከዛ አንተ ዳር ያዝ አለ፣ ትግረኛ accent ኡን ተጠቅሞ ማለት ነው። ዳር ያዝ፣ ባ ዳር ያዝ አለና ልክ ሽጉጥ እንዳለው ነገር እንዲህ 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 እያደረገ ዳር ያዝ አለ፣ አውርድ አለ፣ ትርፍ አውርድ አለ። ልጆቹ ጋሼ ምን አጥፍተን ነው፣ ምን አድርገን ነው ምናምን ብለው ይለምናሉ። አሁን ሲለምኑት አውርድ፣ ትርፍ አትጭንም አምጣ መንጃ ፍቃድ ብሎ መንጃ ፍቃድ ይነጥቀዋል ልጁን። እንግዲህ ትግሬ ስለሆነ ብቻ ነው ልንገራችሁ። ከዛ እኔ አየው አየውና ደሜ ፈላ። ይሄ ሰው ፖሊስ አይደለም። ይሄ ሰው ህጋዊ ፍቃድ እንዳለው እንኳን ምንም የሚታወቅ ነገር የለም አልኩና እኔ ደግሞ ምን የመሰለው እሳት የላሰ ማካሮፍ ይዣለሁ፣ ሽጉጥ ይዣለሁ ማለት ነው። እዛ ወረድኩና አንተ ምንድን ነህ አልኩት። ሂድ ወደዛ አለኝ። አንተ ምንድን ነህ? መጀመሪያ መታወቂያህን አሳየኝ አልኩት። እኔ አሳየኝ፣ ህጋዊ ፍቃድ አለ፣ አንተ ሰውን አውርደህ መንጃ ፍቃድ የመንጠቅ ብዬ አስቆምኩት ማለት ነው። ከዛ ተያያዝን። እኔ ከዛ እንዲህ ይላል ሽጉጥ እንዳለ ሰው፣ አሁን ሳየው ሽጉጥ የለውም። ከዛ እኔ ሽጉጤን መዘዝኩና እውነት ነው በእግዚአብሔር ነው የምነግራችሁ። ሽጉጤን አቀባበልኩና ዳር ቁም አልኩት። አምጣ መታወቂያን። ከዛ ፖሊሶች ነበሩ። እኔ ያኔ ፖሊስ ያቀኛል፣ ብዙ እማቀው ፖሊሶች ነበሩ። ደወልኩና የዝዋይ ፖሊሶች ወደኛ መጡ ማለት ነው። የማውቃቸው እንዲህ እንደዚህ አይነት ሰው መንጃ ፍቃድ ተቀብሎ ምንም የመንግስት ኃላፊነት ያለው ሰው አይደለም፣ እንዲህ እንደዚህ እያደረገ ነው ስላቸው መጡ። አምጣ መታወቂያ ሲሉት መታወቂያው ትግራይ ክልል ነው። ከዛ ካርቶኒው ተፈቶ ሲታይ መድኃኒት ነው የጫነው። መድኃኒት ኮንትሮባንድ ነው ለራሱ የጫነው፣ ኮንትሮባንድ መድኃኒት ነው። ትግሬ በመሆኑ ብቻ ቧ ብሎ ስለተናገረ ብቻ ለምን ትርፍ ጫንክ ብሎ ልጁን አስወርዶ መንጃ ፍቃድ ተቀበለው። ከዛ ዝዋይ ወስደን እኛ እስር ቤት ጠፍር አስደረግነውና አለፍን ማለት ነው። ይሄ language ኣቸው ብቻ ያስፈራራን ነበረ ኢትዮጵያ ውስጥ፣ ትግረኛ accent ብቻ ስለሚጠቀሙ ሰውም ይፈራቸው ነበረ psychologically። ሰውም ይፈራቸው ነበረ psychologically። እነሱም ያውቃሉ ትግረኛ መናገር እንደሚያስከብር ኢትዮጵያ ውስጥ ያውቁ ነበረ። ተራው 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 ሌባ፣ የሚሰርቅ ሌባ እንኳን ትግረኛ ተናግሮ ነበር የሚያስፈራራ። ይሄ አልቀረም ኢትዮጵያ ውስጥ፣ ይሄ አልቀረም ወይ? ይሄ ነገር ለትግራይ ምስኪኑ ህዝብ ጠቅሟል፣ ለሌቦቹ ጠቅሟል፣ ለዘራፊዎቹ ጠቅሟል፣ ለአጭበርባሪዎቹ ጠቅሟል፣ ጠቅሟል። እነ አሉላ ሰለሞን፣ እነ ሚሚ ስባቱ አለ። ሚሚ ስባቱ ዛሬ ሰብስበ እሰር፣ ሰብስበ ግደል፣ አልሸባብ፣ አልቃይዳ የአረብ ተላላኪ ሲሉን ሲቀልዱብን የነበረ እና አባዱላን ትሰድብ አልነበረም ሚሚ ስባቱ? የኦሮሞ ፖለቲከኞችን እያንቋሸሸች ትናገር አልነበረም? እነ ለማ መገርሳን ትሳደብ አልነበረም? ሚሚ ስባቱ እንደ ካድሬ ነበረ ራሷን የምትቆጥረው። እንደ ካድሬ፣ እንደ ደህንነት፣ እንደ አንድ ተራ ጋዜጠኛ ሳትሆን እንደ ደህንነት ነበረ ሚሚ ስባቱ ሬዲዮ የምትመራው። ባለስልጣኖችን እናንተ ምንድን ናችሁ በሚዲያ ማሰር ነበረ የሚደርሳት። ያ ሁሉ ከጫንቃችን ላይ አልወረደም እንዴ? ፈንቅልን እየናቁ ነው እነ እንትና እነ አሉላ። አሉላ ያሰለፋቸው ድሮ ከወያኔ ጋር ሲሰርቁ የነበረ ዲጂታሎች፣ የጀነራሎችና የኮሎኔሎችና የደህንነት ምስቶች፣ ዶላር እየተሰረቀ በእነሱ ስም እዚህ የተቀመጠላቸው ዛሬ ጡታቸውን አሳብጠው ወጥቶ ሲጮው ማየት። እኛ የታገልነው የለውጥ ጉዳይ አይደለም። ድሮ እኮ እኛ ሰልፍ down down አብይ የሚሉት እነሱ ናቸው። እናጣጥም እንጂ እቺን እንኳን ጊዜ እናጣጥም፣ በእናታችሁ እቺን እንኳን የድካማችን አናጣጥምም እንዴ? ትንሽ እንያቸው፣ ትንሽ ለቅሷቸውን ነፍስ ይማር እንበላቸው። ምክንያቱም ዋጋ ተከፍሎበት ነው ይሄ ለውጥ የመጣው። ሰው ሞቶበታል፣ ሰው ታስሮበታል፣ ሰው ተቀጥቅጦበታል። በቀልድ አይደለም የመጣው ይሄ ለውጥ፣ በቀልድ አይደለም የመጣው። አብይ ይሄንን አደረገ እንዳትሉ፣ አብይ ከሁሉም ብሔር ተቃዋሚ አለው። አብይ ከሁሉም ብሔር ደጋፊ አለው። አብሶ እሱ ከተወለደበት ማህበረሰብ የበለጠ ተቃዋሚ አለው። በአንድ ሀገር ላይ ደግሞ የሆነ ማህበረሰብ ይቃወማል፣ የሆነ ማህበረሰብ ይደግፋል። ይሄ normal ፖለቲካ ነው፣ ጤናማ ፖለቲካ ነው። አንድ ብሔር እንዳለ ደግፎ አንድ ብሔር እንዳለ ጠላት ከሆነ ወገንተኝነት አለ ማለት ነው። ስለዚህ የፈንቅል ትግል አሁን እንደ ቀልድ አይተውታልና አሉላ አዲስ አበባ ናፈቀቻቸው። አሁን መቀሌም ትናፍቃቸዋለች። ወያኔን ለመቅበር፣ TPLF ን ለመቅበር እንኳን መቀሌ መሄድ አይችሉም እና አሉላ ሰለሞን ያ በነፃ ትኬት አዲስ አበባ መመላለስ የለም፣ የለም። ቧ ብሎ በትግረኛ ሰው ማስፈራራት የለም። አሁን እነ ቶሎሳ እና እነ ጫላ ተተክቶ akkam jirta naguma ብሎ እስከሚያስፈራሩን ድረስ ባለ ጊዜ ሆነው አሁን ከቧ ተገላግለናል፣ ከቶላ ደግሞ እንገላገላለን። እንደዛ አይነት ባለጊዜነት ካለ ይሄንን እልና የነጻነታችንን ትግል እንደ ቀልድ አንተው፣ እናጣጥም። ዋጋ ከፍለንበት ነው እና አሉላ ሰለሞን እኛ ላይ ሲጨፍሩ የነበረ አሁን ማልቀሳቸው ማየት ያስደስተናል። እንደ አበደች ውሻ አንዴ የኦሮሞ ተቃዋሚ ሚዲያ ላይ፣ አንዴ ትግራይ ኦንላይን ላይ፣ አንዴ ተጋሩ ላይ፣ አንዴ በፌስቡክ ላይ፣ አንዴ በዩቱብ ላይ ስናየው እኛ ታግለን ነው አሉላን ያሳበርነው። እንደዚህ በፊት ይቀልድብን ነበር። ውስኪ እየጠጣ ሴት እያማረጠ ጠዋት አዲስ አበባ ሄዶ በሁለተኛው ቀን አሜሪካ ይመለስ ነበር። ምን ኖሮበት? Agent ነዋ። የገንዘብ አመላላሽና መንዛሪ ነበረ። የወያኔዎች የሰረቁትን ገንዘብ እኮ ዶላር በጥሬ ገንዘብ 40፣ 30፣ 50 ብር ከመንግስት ገንዘብ በላይ 10 ብር ተጨማሪ አድርጎ ሲመነዝር የነበረ እኮ አሉላ ሰለሞን ነው። እነሱ ከኢትዮጵያ ብር ይሰርቃሉ፣ እሱ ዶላር እዚህ ይመነዝርና እዚህ ያስቀምጥላቸዋል በውሽማቸው። ያ ሁሉ ገመድ ነው የተበጠሰው። ለምን አለቅሱ? ለምን አነቡ? ለምን አይቃጠሉም? ይሄ አያስደስታችሁ? ይሄ እናንተ ታግላችሁ ያመጣችሁት ውጤት አይደለም? የእናንተ መስዋዕትነት የተከፈለበት አይደለም? ቀልድ ነው ወንድሞቼ። ነፃነታችንን እናጣጥም እንጂ ሰው እኮ ታግሎ የተወሰነ ቀን እንኳን እረፍት አድርጎ የትግሉን ወጣ። አንድ ትግል የሆነ ምዕራፍ የሆነ ምሽግ ስታሸንፍ እንኳን ስትሰብር ምሽጉ በጣም ከባድ ከሆነ ወታደር ወደኋላ refreshment ያደርጋል። ወደኋላ ይመለስና የሆነ እንደዚህ ፓርቲ ነገር ያዘጋጅና ዳቦ ምናምን ምናምን ተደርጎ አይምሮውን ያዝናናል። ሁለተኛ ትግል ለመዘጋጀት። እኛ ከትግል ወደ ትግል እንኳን እንዴት ወያኔን ያሸነፍንበት የተወሰነ ቀናቶች እንኳን እንደሰት እንጂ እነሱ ያልቅሱ፣ እንያቸው፣ እንስማቸው ቁጭ ብለን። እኔ እኮ ልክ እነሱ ሚዲያ ላይ ቁጭ ብዬ ሳያቸው እንዴት ይኸው እርጎ ወተት የጠጣው ነው የሚመስለኝ። ምን አስታውሳለሁ መሰላችሁ? ህሬቻ ጊዜ ግርማ ብሩን ኤምባሲ ውስጥ መሐላ አስገብተው አሾ በለው አሸው አሾ በለው ምናምን እያሉ እኛ ጥቁር ልብስ ለብሰን ጸጉራችንን ተላይተን ፌስቡክ ላይ ስናለቅስ የነበረ ጊዜ እነሱ በወርቅ ጭንቅላታቸውን አብሸብሽዞ ውስኪ እየተራጩ ግርማ ብሩን መሃላቸው አድርጎ ያ ቪዲዮ ማስታወስ አትችሉም ወንድሞች? አትችሉም? ግርማ ብሩን ከበውት ሲያሾፉብን አልነበረም? በልጆቻችን ደም ላይ ሲቀልዱ አልነበረም? እንዴት እንረሳቸዋለን? የሚኒሊክ ታሪክ ላይ የተጣላን ትናንት ቆመን እኛን ልጆች የገደለውን ስርዓት እንረሳለን እንዴ ወንድሞች? አንረሳም። እኔ አልረሳም። እኔ አልረሳም። በምንም ተአምር አልረሳም። ምክንያቱም ሰው የነገረኝ ታሪክ ሳይሆን አይኔ ያየው ነው። አይኔ ያየው፣ በሰው ታሪክ አይደለም የማወራው። ሰው የነገረኝም መጽሐፍ አይደለም አንብቤ የማወራው። አይኔ ያየውን ነው የማወራው፣ የሰሩብንን ደፋ። ይሄንን እላለሁ። ሁለተኛ እነ ሀብታሙ አያሌ አንድ ቪዲዮ ያራግባሉ። አንድ ቪዲዮ ታከለ ኡማ ለሆነ ገበሬዎች ቦታ የሰጠና የሆነ ደግሞ ለሃይማኖት ለፕሮቴስታንት ሃይማኖት ቦታ ሰጥቶ በፖሊስ ቆሞ ያጥራል ብሎ ቪዲዮ ለቋል። ትክክል ነው። ታከለ የሰራው ትክክል ነው። አንድ ልታውቀው የሚገባ ሀብታሙ አያሌ ልንገርህ፣ እኔም ታከለ ነኝ በዛ ስሜት ላይ። ታከለ አንተ ከሀገር ፈርጥጠህ ስትወጣ የአዲስ አበባ የትግሉ መዳረሻ፣ የኦሮሞ ሕዝብ ትግል መዳረሻ አዲስ አበባ ነው ያለው። እንጭኒ ላይ የሞተው ልጅ የአዲስ አበባ ገበሬ መፈናቀል ነበር። ደምቢዶሎ ላይ እናት ልጇ ላይ ያለቀሰችው፣ አዎ፣ ለአዲስ አበባ ዙሪያ ላለው ገበሬ መፈናቀል ነበር። ባሌ ላይ የተገደለው ወጣት ለአዲስ አበባ ገበሬ መፈናቀል ነው። የኦሮሞ ትግል ግቡ አዲስ አበባ ነው ማለት ቀይሮ አዲስ አበባን ነው ኦሮሞ ሊነጥቅ ነው ብሎ አልትላለ። እኔም ነው የምለው ታከለ ወያኔዎች ፊት ቁጭ ብሎ ትግል ያቀጣጠለ ጀግና ነው። ይሄ የመሬት ጉዳይ አይደለም፣ የኦሮሞን ሕዝብ ታሪክ ማጥፋት ነው ብሎ የጠየቀው እኮ ታከለ ኡማ ነው። ቢቻል ኖሮ ባለ አግባብ ወያኔ የሸጠችው መሬት ፎቁ ተነቅሎ ፎቁ ተወርሶ ለገበሬ ቢሰጥ እኔ እደግፋለሁ። ምክንያቱም ያለ ምክንያት ነው መሬታቸው ተነቅሎ ፎቅ የተሰራባቸው ያለ ምክንያት። አሁን ታከለ ነጥቆ መመለስ ታዲያ ለውጥ የታገልነው ምን ለማድረግ ነው? ስህተትን ለማስተካከል እኮ ነው። ያለ አግባብ የተፈናቀለውን ገበሬ መልሰን ለመትከል እኮ ነው። ምን ለማድረግ ነበረ ትግሉ መስዋዕትነት የተከፈለበት? ወያኔ ዘርፎ የወሰደው መሬት፣ ካድሬ የዘረፈው መሬት የድሃ መሬት ነው እንደ እየነጠቀ ያለው? ባለሀብትና ግለሰቦች እኮ ያጠሩትን መሬት ነው ለባለቤቶች የመለሰ። ምን ወንጀል ነው ይሄ? ምን ወንጀል ነው? የታገለው ወጣቱ የሞተው ምን ለመሆን ይመስላል? ሀብታሙ አያሌ ምን እንዲሆን ነበር የሚመስላችሁ? ያ ሁሉ መስዋዕትነት የኦሮሞ ትግል ግቡ አዲስ አበባ ነው። ልክ ነው።
አዲስ አበባ ዙሪያ የተደረሰው ገበሬ ላይ የደረሰው ችግር ነው የኦሮሚያን ትግል አቀጣጥሎ ወያኔን ገባተ መቃብር ከቶ መቀሌ የከተተው፣ ለውጥ እንዲመጣ የተደረገው። ሌሎቹን ወንድሞቹን አታግሎ የታገለው አዲስ አበባ ዙሪያ ቱለማ ገበሬ ላይ የሚደርሰው የዘር ማጥፋት ሴራ ነበር። ይህን ታከለ ኡማ ዛሬ ሳይሆን የተናገረው ወያኔዎች ፊት ሄዶ ወያኔዎች ፊት ኦቢኤን ሚዲያ ላይ ይሄ የመሬት ወረራ ሳይሆን የኦሮሞን ሕዝብ ታሪክ ማጥፋት ነው፣ ሊቆም ይገባል ብሎ እኮ ፊት ለፊት ጥይት ፊት ቆሞ የታገለ ሰው ነው ታከለ ኡማ። ዲያስፖራ ወጥቶ ኦንላይን የጮኸ ሰው አይደለም። ስርዓቱን የተማገተው ዋጋ ለመክፈልም የቆረጠ ሰው ነው የነበረው። ታዲያ ዛሬ እዛ ላለ ገበሬ ውሃውን ከመሬት ስታወጣ ትራክተር ገዝቶ ቢሰጥ፣ ገበሬውን ቢያቋቁም፣ አዲስ አበባ ከገበሬ ጋር ነው እንጂ ማደግ ያለባት። ገበሬን ፎቅ ላይ ሰርታ የምታድግ አዲስ አበባ ልትኖርም አትችልም፣ ልታሰብም አይችልም። ያ ፋሽን አይሰራም። በህገ ወጥ የተቀሙ መሬቶች የተወሰዱ ካድሬና ደህንነት የሸጠው መሬት ቀምቶ መመለስ አለበት ለገበሬው። ለገበሬው መመለስ አለበት ወይ ካሳ በደንብ መክፈል አለበት። ይሄ ወንጀል አይደለም። ይሄ ማድላት አይደለም። ማንንም ብሔር አልነካም። የተነጠቀውን ገበሬ ነው መልሶ የሰጠው። Reality ነው። ይሄንን የሚክድ ጥላቻ ከኦሮሞ ላይ ያለው እንጂ reality ለእውነተኛ ዲሞክራሲ የሚታገል አይደለም። እዛ ጋር ገበሬ አልተበደለም ልትሉን ነው? ገበሬ አልተፈናቀለም ልትሉን ነው? ያለ አግባብ መሬቱ አልተነጠቀም ልትሉን ነው? የሚለምን ገበሬ የለም ልትሉን ነው? እዛ ዙሪያ የሚታረሰው እርሻ እኮ ጤፍና ስንዴና ባቄላ የአዲስ አበባን ሕዝብ የሚመገብ ነበር። ሌቦች ፎቅ የደረደሩበት ቦታ አዲስ አበባን የሚመግብ እህል የሚመረትበት ቦታ ነው የነበረው። ገበሬው አርሶ አዲስ አበባን ሕዝብ ረሃብ መታገስ አለበት፣ ማብላት አለበት። ገበሬው ካላመረተ አዲስ አበባ ፎቅ ሊበላ ነው? አዲስ አበባ አስፋልት ሊበላ ነው? አዲስ አበባ ፋብሪካ ሊበላ ነው? ገበሬውን መንከባከብ አለበት የአዲስ አበባ ሕዝብ። ታከለ ደግሞ ይህንን ነው ያደረገው። ኦሮሞም የሞተው የታገለው ዋጋም የከፈለው የቱለማ ገበሬ መቃብር ላይ ፎቅ አትስሩ ነው። እነሱን እየገደላችሁ እናንተ አትክበሩ ነው። በ20 ብር ከገበሬ መሬት ወስደህ በሚሊዮን እየሸጥክ ሀብታም አትሁን ነው። ይህንን ነበር የታገልነው። አንዱ እኮ ታከለ አላስተካከለውም፣ ጉልቻ መቀየር ምን ጥቅም አለው ብሎ ኦሮሞ ቅር ያለው እኮ የተነጠቁ ገበሬ መሬቶች ለገበሬው ካሳ ይስተካከላል ተብሎ ቃል የተገባው አልተስተካከለም ነበር። ይህም ማድረጉ ልታደንቆ ይገባል እንጂ አዲስ አበባን ግብ አድርጎ ኦሮሞን በሙሉ አዲስ አበባ ውስጥ ያለውን ገበሬ ህዝብ አባርሬ ኦሮሞን ተካለሁ አለ ታከለ። ይሄንን ማጭበርበራችሁ ማቆም አለባችሁ። ሁለተኛ፣ አንድ ቦታ ፖሊሶች ቆሞ ያጥሩ ነበር። እያጠሩ ያሉት ፕሮቴስታንት እምነት ያላቸው ሰዎች ናቸው። ኦርቶዶክስና ሙስልምና ሃይማኖት አይደሉም እንዴ? እንደፈለገ በየቦታው በመስጊድና ቤተክርስቲያን ሲያንጠባጥቡ ፕሮቴስታንትስ እንደ ዜጋ ሃይማኖታቸው መሬት ማግኘት መብት የላቸውም? አዲስ አበባ ውስጥ ዋቄፈታም የእምነት ቦታ ማግኘት አለበት። ፕሮቴስታንትም ጆባም ሁሉም ታከለ አያዳላም። ሁሉም ሃይማኖት፣ ሁሉም ብሔር፣ ሁሉም ዜጋ እኩል ነው አዲስ አበባ ውስጥ የሚጠቀመው። ኦርቶዶክስ የምትከብርበት፣ ሙስሊም የሚከብርበት፣ ፕሮቴስታንት መስገጃ ቦታ የሚያጣበት ምንም ምክንያት የለም። አዎ የሃይማኖት ተቋማቶች ናቸው። ጠየቁ፣ ሰጣቸው። ለኦርቶዶክስ ሲሰጥ ቂጥህን ቆልጠህ ትደሰታለህ። ፕሮቴስታንትና ሙስሊም ሲያገኝ ከንፈርህን ትነክሳለህ። ምቀኛ ሁሉ። ይህንን ነው ማቆም ያለባችሁ። ለአንተ ሲሰጥ ከተደሰትክ ለወዳጅም ለጎረቤትህ የሚሰጠው ነገር ሊያስደስት ይገባል። ለፕሮቴስታንት እምነት ቦታ ቢሰጥ ምን ማለት ነው? የትኛው ፕሮቴስታንት? አብዛኛው ፕሮቴስታንት እምነት ተከታዮች ቤት ተከራይቶ ነው የሚሰሩት። ቤት ተከራይቶ፣ አዳራሽ ተከራይቶ ቦታ ተሰጥቷቸው መስራት እነሱ ዜጎች አይደሉም? እንደ ኦርቶዶክስ ዜጎች አይደሉም? እንደ ሙስሊም? መሪ ደግሞ ሁሉንም እኩል ማየት የሚችል እንጂ አንዱን አግዝፎ አንዱን አሳንሶ ማየት መብት የለውም። ያንን ነው ያደረገው። ገደል የሆነ ቦታ ላይ ነው እንደውም ተደልድሎ church ሊሰራበት የሰጣቸው። አንተ ይሄን ቀይሰህ ባለ ጊዜው ለፕሮቴስታንት ታከለ ፕሮቴስታንት ነው ብሎ ስለሚያምን ብቻ፣ እምነቱ ፕሮቴስታንት ነው ብሎ ስለሚያምን ብቻ ለኦርቶዶክስ ቢሰጥ እሱን አይለጥፍም ነበር። ምክንያቱም አስመሳይ ስለሆነ። ለኦርቶዶክስ ቢሰጥ ታከለ ደስተኛ ሆኖም አይለጥፍም። ለምን ተሰጠ ይሄ ቦታ ለኦርቶዶክስ አይገባትም ብሎ አይጽፍም ነበር። የፕሮቴስታንት ስለሆነ ታከለ ፕሮቴስታንት እምነት ነው የሚከተለው፣ አብይ ፕሮቴስታንት ነው ብሎ ለማመን ስለሚያምን ብቻ ለምን ተሰጠ ብሎ ያለቅሳል። አልቃሽ ሁሉ ለእናንተ ስሰጥ ደስተኛ፣ ሌላው ኢትዮጵያ አይደለም። ዋቄፈታም ካለ፣ ጆባዊነትም ካለ፣ የሚያብድ ሃይማኖት ካለውም ከተመዘገበ ህጋዊ ፍቃድ ካለው ይሰጠዋል። አዲስ አበባ የሁሉም ኢትዮጵያዊነት የአንድ ሃይማኖት፣ የአንድ ብሔር ወይም የአንድ ቋንቋ ማዕከል አይደለችም። የሁሉም ኢትዮጵያዊ መኖሪያ ነች። ሁሉም ሃይማኖት፣ ሁሉም ተከራይቶ የሚሰሩትን ቦታ ተሰጥቷቸው እንደ መስጊድ እንደ ሙስሊም ቤት ቦታ ሊሰሩበት ይገባል። እነሱም ዜጋ ናቸው። እንደ ኢትዮጵያዊ ሃይማኖታቸውን የማክበር መብት አላቸው። ለነሱ አብይ ፕሮቴስታንት ስለሆነ ለፕሮቴስታንት ቦታ አይሰጥም ማለት ነው። እና ኦርቶዶክስ ሮጣ ሄዳ ይሄ መሬት የኔ ነው ስትል እንዴት በራእይ የተሰጠ ቄሶች ያዩበትን ታቦት ካላየበት ይሰጥ ብላችሁ ስተው ለፕሮቴስታንት መብታቸው አይደለም መሬት መስጠት? ለእምነት ቦታቸው እንዲሰግዱ ማካፈል ልክ አይደለም? አዲስ አበባ ለአንዱ እናት ለአንዷ ጠላት የምትሆንበት ምንም ምክንያት የለም። ትክክለኛ መሪ፣ ትክክለኛ ሁሉንም በአንድ አይን የሚያየው፣ ለሙስሊምም፣ ለኦርቶዶክስም፣ ለፕሮቴስታንትም፣ ለዋቄፈታም ለምንም እኩል ነው ሃይማኖት። ለሁሉም ቦታ ካለ ከተገኘ ለሁሉም ነው መስጠት ያለባቸው። ለሁሉም። አንዱ ሲያገኝ ደስተኛ፣ አንዱ ሲሰጠው ሚያላዝን ምቀኛ ብቻ ነው። ምቀኛ ራስ ወዳድ ብቻ። ነገ እሱ ስልጣን ቢይዝ ከራሱ ወገን ውጪ ሌላውን ማየት አይፈልግም። ራሱ የሚከተለውን ሃይማኖት፣ ራሱ የሚከተለውን ብሔር ብቻ ነው ማስደሰት የሚፈልገው። ታከለ ግን እንደዛ አይደለም። ሙስሊምንም ፕሮቴስታንትንም ኦርቶዶክስንም ሃይማኖት ነውና ሁሉም የመስገጃ ቦታ ማግኘት መብታቸው ከሆነ ለሁሉም ነው እኩል የሚሰጠው። ሙስሊምና ኦርቶዶክስ ብቻ አዲስ አበባን የሚያጥለቀልቁበት፣ ሌሎቹ አደራጅ ተከራይተው የሚሰግዱበት ሁለተኛ ዜጋ የሚሆኑበት ምክንያት የለም። መብታቸው ነው፣ ይጠይቃሉ። መሬት ካለ ይሰጣቸዋል። ይሄ ሊያናድድና ሊያቃጥል አይገባም። ሶስተኛ፣ ትናንትና አንድ ርዕስ ጠቅሼ ነበር። የአብይ አህመድ ዋነኛው የኦሮሞ ነጻነት እንዳይገኝ ትልቁ የኦሮሞ ፖለቲከኞች ናቸው ችግር ብዬ ነበር። አንድ ድሮ መጫና ቱለማ የሚል ኦነግን የወለደ ድርጅት ነበረ። በኦሮሞ ታሪክ ውስጥ ትልቅ መጫና ቱለማ ማለት የቦረና ልጆች ናቸው። መጫና ቱለማ ወንድማማቾች ናቸው። ይሄ በሸዋና በወለጋ አካባቢ የሚገኝ ሁለት ወንድማማቾች የአንድ ጎሳ ዝርያ ናቸውና መጫና ቱለማ ትልቅ፣ እንግዲህ ይህንን መስማት ያለባቸው የኦሮሞ ፖለቲከኞች ናቸው። እኔ ዘረኝነት ጥርስ ከንፈር ይነክሳል እላለሁ ሁልጊዜ። ይሄ መጫና ቱለማ ትልቅ organization ነው፣ ታሪክ ያለው ነው። እሱን የኦሮሞ ትግል የወለደ ኦነግ የሚባለው ትግል ራሱ የተወለደው ከዛ ማህበር ውስጥ ነው። እዛ ውስጥ የነበሩ ሰዎች ናቸው። ይህን መጫና ቱለማ ታሪካዊን ማህበር ከማሳደስ መጫ ተፈንክቶ ወጣ። ተፈንክቶ የወጣው ደግሞ ህዝቡ ፈልጎ ሳይሆን ዘረኞች አሉ። የአንድ መንደር ይሄ ወለጌው እኛ ካልነገስን፣ እኛ ካልኖርን፣ እኛ ካልመራን፣ እኛ ካላስመለክን ኦሮሞ ነፃ አይወጣም የሚል የመንደር ልጆች አሉ። ይህንን የወለጋ ህዝብ ሳይሆን elite ኦቹ ማለት ነው። ቱለማንና መጫና ቱለማ የሚባለውን organization አጠናክሮ ኦሮሚያ ክልል ያለውን ማህበራዊና ችግር ከመርዳት ይልቅ መጫ ማህበር ብሎ ለብቻ ወጡ። መንደርተኞች ናችሁ ስንላቸው ቱለማ ገበሬም ቱለማ ኦሮሞም ለብቻ ራሱ ሲያደራጅ ያደራጅ ብለን ስንጠይቅ ኦሮሞን ልትከፋፍል ነው፣ ኦሮሞን በጎሳ ልትቀያይር ነው ይሉናል። ለራሳቸው ግን መጫን ለብቻ ነጥለው ከቱለማ ላይ ነጥለው የመጫ ማህበር ብሎ ከፍቶ ኦንላይን ገንዘብ ይሰበስባሉ። አየህ፣ ምቀኝነት ኦሮሞን የሚከፋፍለው ራሱ ኦሮሞ elite እንደሆነ ከትናንት ወዲያ ተናግሬ ነበር። ዛሬም ግን እያንዳንድ በመንደር ገና ወርደ የቀበሌ ማህበር ታቋቁማለህ። ከዛ ትቷኮሳለህ። ድሮ እኮ እድሜ ለሚኒልክ እንጂ ኦሮሞ በ border ይዋጋ ነበረ እርስ በራሱ። ጎበነ ዳጬ የሚደነቀው ኦሮሞን አንድ በማድረጉ ነው። ይሄ ጎሳ በ border በጎሳ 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 ነበረ ኦሮሞ የነበረው። አርሲና ቦረና እስከ ቅርብ ጊዜ ይዋጋ ነበር። ጉጂና አርሲ ይጋደሉ ነበር። በዚህ በተለያየ አቅጣጫ ያሉት ኦሮሞዎች አሁን ወደዛ ነው ኦሮሞ እየተጓዘ ያለው። አይ መጫና ቱለማን ትልቅ ታሪካዊ ማህበር አፍርሰው መጫን ለብቻ አውጥተው የመጫን ኦሮሞ የወለጋን ኦሮሞ እንረዳለን ይሄ ማህበር ብሎ ማቋቋም ኦሮሞን ለብቻ ከፋፍሎ መበተን ማለት ነው። እነዚህ ናቸው እንግዲህ ለኦሮሞ ነጻነት እንታገላለን የሚሉን። ምክንያቱም መንደራቸው ካልነገሰ በስተቀር አሁን አብይ ላይ የሚዘምቱት አብዛኛው የኦሮሞ elite ኦች ውስጥ ወለጌዎች ናቸው። ወለጌዎች ደግሞ ባህሪያቸው በራሳቸው ካልመሩ ሰው እንዲመራቸው አይፈልጉም። የኦሮሞ ትግልም ቀጭጮ የሞተው ዛሬ የደረሰው መንደርተኝነታቸው ነው። እኛንን royal family፣ እኛንን ኦሮሞ፣ እኛ ካልመራን ሌላ ሰው ስር መሄድ ታሪካችን አይደለም ብሎ ያምናሉ። ይሄ reality ነው፣ መነገር ስላለበት ማለት ነው። አሁንም ቱለማን ፈነከቱና መጫን ለብቻ አቋቋሙ። ነገ ደግሞ ወለጋ አገር ናት ለብቻ ትላላችሁ ወይ ክልል ነው ትላላችሁ። እርግጠኛ ነኝ ወደዛ እየሄዳችሁ ስለሆነ ልክ ኦሮሞ እነሱ ካልመራ ነፃ አይወጣም። ኦሮሞ እነሱ ካልመራ አይቀየርም፣ አያድግም። በእነሱ mentality ብቻ ሌላው አካባቢ ኦሮሞ ንጹህ ኦሮሞ ነው ብሎ አያስቡም። ሌላ ኦሮሞ የሚያነሳውን ሐሳብ ትክክል ነው ብሎ አይገምቱም። እነሱ ያነሱት ሐሳብ ብቻ ነው ለኦሮሞ ብርሃን መንገድ ብሎ የሚያምኑት። ይሄ የመንደርተኝነት ስሜት ያለባቸው አካባቢዎች ናቸው። ምሁራኖች፣ በሽተኛዎች ናቸው። ደግሞ elite ኦቹ እርስ በራስ ይጠላለፋሉ። ሌላውን ኦሮሞ እንዲከተላቸው እንጂ የሚፈልጉት እንዲመሩ አይፈልጉም። ፊት ሄዶ እንዲመራ አይፈልጉም። አሁን እዩዋቸው ኦንላይን አብይን የሚቃወሙ በሙሉ 99% ኦነግ ሸኔ የሚባለው ድርጅት ውስጥ ያሉ ደጋፊዎች የወለጋ elite ኦች ናቸው። የወለጋ ኦሮሞዎች ናቸው። እነዚህ ደግሞ ባህሪያቸው እኛ ካልመራን ይላሉ። Church ን ራሱ እነሱ ካልመሩ ሌላ ሰው እንዲመራባቸው አይፈልጉም። ቸርቹን ያፈርሱታል። ቸርቹን ያፈርስ። ይሄ እውነት መነጋገር ያለብን በሽታ አለባቸው፣ ችግር አለባቸው። በነሱ ስሜት ኦሮሞ ካልተመራ ሌላው ኦሮሞ ጭንቅላት አለው ብሎ አያምኑም። የተማርን አዋቂዎች እኛ ነን የሚል የተሳሳተ mentality አላቸው። ንጹህ ኦሮሞ ደግሞ እኛ ነን ነው የሚሉት። እኛ ነን ከእኛ ነን የ royal family። ስለዚህ ኦሮሞ leader መመራት ያለበት በእኛ መንገድ ነው መንግስተ ሰማያት የሚገባው፣ ቁልፉን የያዝነው እኛ ነን፣ የኢየሱስ ክርስቶስ መንገድ ነው የሚሉት። አሁን እንደምትመለከቱት 99% የወለጋ ተወላጆች elite ኦች ናቸው አብይ ላይ የሚዘምቱት። አብይ ከወለጋ ቢወለድና ከነሱ መንደር ቢሆን ኖሮ እነሱም በስሙ church ይሰይሙለታል። ተሾመን ላስገባው እንዴ? ስዩም ላስገባ እንዴ? እንደው ብታወራ። ስለዚህ ይሄ የመንደርኝነት በሽታ ዘረኝነት እስከ ቀበሌ ነው የሚሄደው። አሁን ቱለማና መጫን አካፍላችኋል። ነገ ሆሮ ጉዱሩ፣ ደምቢዶሎ፣ ነጆ፣ ጊምቢ፣ ለቀምት ብለህ ትፈላለጣለህ። በእርግጠኝነት ነው የምነግራችሁ። ምክንያቱም ዘረኝነት እርካታ የለውም። ጥርስ ከንፈርን ይነክሳል ሲናደድ። የዘረኝነት mentality ያለው ሰው መቆሚያ የለውም፣ አይተማመንም፣ አብሮ አይሄድም። መንደሩን ነው የሚያላዝነው። መንደሩን ነው የሚያላዝነው። ይሄ ነው መገለጫው። መጫና ቱለማ የረጅም ጊዜ ታሪክ ያለው ኦነግን የፈጠረ የመረዳጃ ማህበር የኦሮሞ ሕዝብ እምብርት የሆነ ታላቅ ስም ያለው ነው። ይሄንን እንደ ኦሮሞ አጠናክሮ ሁሉም አካባቢ ያለውን ኦሮሞ ልማትና ችግር ከመቅረፍ ወይ አይ ጃልመሮ ከወለጋ ስለሆነ እኛ የጃልመሮ የኦነግ ወታደር ረጂ ነን ብሎ ጦር መርዳት ይችላሉ። እንደ ማህበር ግን መጫና ቱለማ አብሮ የነበረውን መጫን ለብቻ አውጥቶ መጫ ወለጋ ብሎ ይሄን ፕሮፓጋንዳ ገንዘብ ማሰባሰብ፣ ከዚህ በላይ ኦሮሞ ጠላትነት አለ? ከዚህ በላይ ኦሮሞን ለማጥፋት የተደረገ ታሪክ አለ? እናንተ ናችሁ አሁን እውነት የኦሮሞ ነጻነት የምትፈልጉት ሌቦች፣ የመንደር ሰዎች፣ በመንደራችሁ የምታምኑ እናንተ ኦሮሞ ነፃ እንዲወጣ አትፈልጉም። ምክንያቱም ለምዳችኋል በኦሮሞ ደም መኖር። ገንዘብ ይሄንን እምለው ለወለጋ ህዝብ አይደለም። በወለጋ ህዝብ እድሜ ልካቸው ሲነግዱ የኖሩ ሌቦች አሉ። ሌቦች አሉ። በየ category ገንዘብ መለመን የለመዱ፣ ሰርቶ መብላትም አያውቁ። በቃ አሁን ደግሞ ቱለማና ቱለማ ከመጫ ከተነቀጠ ቱለማም ለብቻዬ ይላል። ሁለቱ ወንድማማቾች የነበሩ መጫና ቱለማ የሁለቱ ወንድማማቾች ናቸው። ነገ ደግሞ ድንጋይ ሊያወራውሩን ነው የሚፈልጉት። ቱለማም ከማን አንሼ ይላል። ነገ ቱለማም ከማን አንሼ ነው ይላል። ከዛ ጠላት ደግሞ ቱለማ መጣብህ፣ መጫ መጣብህ እያለ በራስ ሊያገዳድሉን ይፈልጋሉ። Elite ኦቹ ተንኮላቸው ተንኮል ገና ከመመስረታቸው ገንዘብ መልቀም ጀመሩ። ገና መጫ ወለጋ ብሎ፣ መጫ ወልዳ መጫ ወለጋ ብሎ፣ የወለጋ የመጫ ወለጋ ማህበር ብሎ ምን አይነት idiot ኦች እንደሆናችሁ አላውቅም። ምን አይነት መርዛሞች እንደሆናችሁ እናንተ በምን mentality አንደኛ ለኢትዮጵያ ሕዝብ ለኢትዮጵያ ያላችሁ ጥላቻ ራሱ ከዚህ የመነጨ ይመስለኛል። Elite ኦቹን ነው የምለው። አሁንም የወለጋ ሕዝብ ክብር ሕዝብ ነው፣ ጨዋ ሕዝብ ነው። ሁል ጊዜ ሕዝቡን የሚያሰቃዩ ተማርን የሚባሉ መሀይሞች አሉ። ፊደል የቆጠሩ መሀይሞች፣ ፊደል የቆጠሩ ተመልከቱ። አሁን ከወያኔ ጋር 24 hours ሲሰሩ ያሉት የወለጋ ምሁራኖች ናቸው። የወለጋ ምሁራኖች አንድም የሌላ ኦሮሞ ከህወሓት ሚዲያ ላይ ቀርቦ የሚያወራ አንድ ሰው አታገኙም። ከአርሲ አታገኙም፣ ከሸዋ አታገኙም፣ ከሐረር አታገኙም። የምታገኙት ሆዳቸው የሞላባቸው ቦታ ሄዶ የሚለፈልፉ፣ እነሱ ካልመራ ኦሮሞ ነፃ አልወጣም የሚሉት የወለጋ elite ኦች ናቸው። ለፍልፍ ቅድስት፣ አንቺም አዳምጪ። ቅድስት አለማየሁ፣ እኔ ለፈልፋለሁ፣ አንቺም ጆሮሽን በደንብ እጠቢና አዳምጪ፣ አዳምጪ፣ አረሽ አዳምጪ። ምንም አይደለም። ውሃም ጠጪ አጠገብሽ ውሃ ካለ። እኔ ደግሞ ሰው እንዲሞት አልፈልግም። ስለ ድሮም ብያለሁ፣ ዘረኝነት አይቆምም፣ መቆሚያ የለውም፣ እርካታም የለውም፣ የለውም፣ የለውም። ገና ትግራይ ውስጥ የታፈኑት እዛ ያሉ ብሔሮችም ከማን አንሼ ይላሉ። ምክንያቱም ወያኔ ድሮ የማፈን TPLF የማፈን አቅሟ ስለተዳከመ አቅም የሌላቸውም አቅም ያወጣሉ። አሁን ዘረኝነት any ቦታ ነው። አሁን ዶክተር አብይ ከወለጋ ቢሆን፣ ከሸኔ መንደር ቢወጣ፣ ከሆሮ ጉድሩ ቢፈጠር ኖሮ አቤት ወለጌ በሙሉ ኢየሱስ ክርስቶስ ነው ይህን ሰው የሰጠን አምልኩት ማለታቸው አይቀርም፣ አይቀርም። ነገር ግን ከነሱ መንደር አይደለም ንጉሱ የወጣው፣ ከኛ መንደር ንጉስ ይውጣ ነው የሚሉት። ደግሞ ከነሱ መንደር ንጉስ እስከሚወጣ ኦሮሞ መጨቆን አለበት፣ ኦሮሞ መጎዳት አለበት። እነሱ እስከሚነግሱ እኛ መታገል አለብን። አንዳንድ ሰው እኮ ተፈጥሮ የረገመው ሰው አለ። ታገል እንጂ ምራ ያልተባለ ህዝብ አለ። በቃ እድሜ ልክን ልፋ እንጂ ብላ ያልተባለ አለ። እድል ያስፈልጋል። መሪ ለመሆንም መባረክ ያስፈልጋል። መመረጥ ያስፈልጋል። ስለታገሉ አገር መምራት አይቻልም። እድሜ ልካቸውን ስልጣን እየፈለጉ አረጁ። አብዛኞቻቸው ከዘራ ያዙ። ትውልዱን ከስር እንደዛው ተተካ። ሳይመሩ እንደታገሉ አረጁ። እግዜር ካልመረጠ መሪ ልትሆን አትችልም። በቃ ይህንን እመኑ። በእግዚአብሔር የምታምኑ ከሆነ ስንመረጥ ነው የምንመራው፣ ካልተመረጥን ልንመራ አንችልም በሉ። ይህንን አምኖ መቀበል ያስፈልጋል። በቃ ታገል ነው ያለ፣ ዝም ብለህ ታገል እድሜ ልክህን። እረፍት የሌለው ትግል፣ ማለቂያ የሌለው ትግል። አሁን ደግሞ የምትታገሉት መሳሪያ ግዙ፣ ኦሮሞ በጥይት ነው ነፃ የሚወጣው። አሁን እኮ የምትተኩሰው ወያኔ ላይ አይደለም፣ የገዛ ወንድም ኦሮሞ ነው የሚታገል። ይተከትካል። እዚህም ያለው አንተ የምታልመውና ያልማል። የአብይ ወዳጆችም ማን ዝም ብሎ አብይን ከቤተ መንግስት የሚያስወጣ ኦሮሞ አለ? የኛ መሪ ነው ብለን የምናምነው ኦሮሞዎች አሉ። ኦሮሞነት ከወለጋ አይታደልም። ኦሮሞነት ከሸኔ፣ ኦሮሞነት ከበቀለ ገርባ አይታደልም። እኛም ሀሳብ አለን ለኦሮሞ። መሳሪያ ግዙ፣ ጥይት ግዙ፣ በውጊያ ነው ኦሮሞ ነፃ። አብይን ገለህ ነው አንተ ኦሮሞ ነፃ የምታወጣው። አብይም የሚገድልለት ኦሮሞ አለው። ይሄንን ነው የምትሳሳቱት። ከናንተ ብቻ ፖለቲካ የሚመነጭ ይመስላችኋል። ከናንተ ቤት ብቻ እውቀት ያለ ይመስላችኋል። ከናንተ ብቻ ጀግና የተፈጠረ ይመስላችኋል። አብይም ኦሮሞ ነው። ለኦሮሞ ሐሳብ አለው። የሚደግፈውም ኦሮሞ አለ። ስለዚህ የምትተኩሰው እንደ ትናንትና የ TPLF ወታደር ላይ አይደለም፣ የኦሮሞ ልጅ ላይ ነው የምትደግፈው። አንተ የምታውቀውን ጫካ ያውቃል። አንተ የምታውቀውን ኢላማ ያውቃል። ወንድም ወንድሙን ገሎ መሸናነፍ የለም። ከንቱ ቅዠት፣ ውድቀት ካልሆነ በስተቀር፣ ራስን በራስህ ከመስበር በስተቀር ቀኝ እጅ ግራ እጅን መጥቶ ማሸነፍ አይችልም። ይሄም ይታመማል፣ ይሄም ይታመማል እንጂ አንዱ አንዱን አይጥልም። ይሄንን ደደብነታችሁን ተውት። ኦሮሞ ነው ልጁ። ከበሻሻ ነው የመጣው። ጅማ ውስጥ ነው ያደገው። ውሃ ቀርቶ ከብት ጠብቆ። እሱም እንደናንተው ስልጣን ይፈልጋል፣ ይዟል። ልትወጉት ስትመጡት እሱንም የሚደግፍ ኦሮሞ አለ። በመንደሩም የሚደግፈው አለ፣ በቄውም የሚደግፈው አለ፣ በ ideology ውም የሚደግፈው አለ። ልክ ወለጌ በወለጌነት እንደምትደጋግፉት ጅማስ አብይ ከጅማ የወጣ አይደለም። ለነሱ ንጉስ አይፈቀድላቸውም። Ilmaan mootiiti bar አባ ጅፋር ናቸው። እንደውም ንግስና ለነሱ ይፈቀዳል። ምንድን ነው የምትሉት? ከኛ መንደር ካልነገሰ ሞተን እንገኛለን የምትሉት የአባ ጅፋር ልጆች ንግስና አይሆንላቸውም? አብይም ኦሮሞ ነው። ፖለቲካ ሀሳብ አለው። በፖለቲካ ideology ነው በምርጫ ኦሮሞ ማሸነፍ የምትችለው እንጂ TPLF ላይ ድንጋይ እንደወረወርከው አብይ ላይ ድንጋይ ወርውሬ አሸንፋለሁ ብሎ መቃዠት እሱን የሚደግፈው ኦሮሞ ስለማታውቁ ነው። ሚዲያ ላይ ወጥቶ እንደናንተ ውጭ ሀገር የመውጣት እድል ስለሌለው፣ እናንተ ከድሮም ስደትና ትግል ስለጀመራችሁ እና ቦታ ስላላችሁ ሚዲያ ላይ ስለምትጮሁ በቃ ሁሉም ኦሮሞ ሸኔንና ወለጌን እንደሚደግፍ ነው የምታስቡት። አብይንም የሚደግፍ ሚሊዮን ኦሮሞ አለ። ስለዚህ ኦሮሞ ኦሮሞ ላይ ተኩሶ ኦሮሞን አያሸንፍም። የ TPLF ያህል እንዳይመስላችሁ። የምትገለው ወንድምህ ነው፣ የሚገልህ ወንድምህ ነው። አንተ የምታውቀውን ቋንቋ ነው የሚያውቀው። አንተ የምታውቀውን ተራራና ወንዝ ያውቃል። ስለዚህ አንተ የምትደግፈውን ideology በምርጫ ካርድ ነው አብይን ማሸነፍ የምችለው። በጥይት አብይን ማሸነፍ አትችልም። ምክንያቱም የመንደርህን ያህል መንደሩን የሚደግፍ አለ። ይህንን ማሰብ ያስፈልጋል። Elite ኦች ሁልጊዜ